لبيك لا شريك لك لبيك.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። የአራሕማን እንግዶች የተሰኘው ፕሮግራማችን እንደቀጠለ ነው። ኢንሻአላህ አሁን ከኢሕራም ጀምሮ ሐጅና ዑምራ በምን መልኩ እንደሚፈጸም ኢንሻአላህ የምናይ ይሆናል። በአላህ ፈቃድ process ኦቹን እንነጋገራለን። የመጀመሪያው እንግዲህ ንያ ነው። ንያ ሁሉም ነገር የሚለካው በንያ ነው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም፣ ኢነመል አዕማሉ ቢንያት። ንያ መሰረታዊ ነገር ነው። ምን ብለን ነው የምንነይተው? ተመቱዕ ስለሆነ የምናስበው ለበይክ አላሁመ ዑምረተን ሙተመቲዐን ቢሃ ኢለል ሐጅ እንላለን። ለበይክ አላሁመ ዑምረተን ሙተመቲዐን ቢሃ ኢለል ሐጅ በአማርኛም ማለት ይቻላል። ለበይክ አቤት ጌታችን ሆይ ወደ አንተ መጠናል። አላሁመ አንተ ጌታችን ሆይ ዑምረተን ዑምራን ነይቼ ወደ አንተ መጥቻለሁ። ሙተመቲዐን ቢሃ በመሃል ላይ ተጣቅሜ በመሃል ላይ ኢሕራሜን ፈትቼ ማለት ነው። ኢለል ሐጅ እስከ ሐጅ ድረስ ተመቱዕ አድርጌ ማለት ነው። ሐጅን ደግሞ በኋላ ላይ ነይተን እንነሳለን ማለት ነው። አሁን ዑምራ ነው ነይተን የምንወጣው። ተመቱዕ እንደምናደርግ እነይታለን እስከ ሐጅ ድረስ። ምንድነው ዋናው ቀልባችን ውስጥ ነው። መናገሩ ሱና ነው። በቀልባችን ግን የምናስበው ነገር ምን መሆን አለበት? ዑምራን እስከ ሐጅ ድረስ ተመቱዕ አድርጌ ፈትቼ ኢሕራሜን ፈትቼ ሐጅ ላይ ደግሞ ሌላ ንያ አድርጌ ሐጄን አደርጋለሁ የሚል ሐሳብ ንያ ማድረግ ማለት ነው። لبيك اللهم عمرة متمتعا بها إلى الحج እስከ ሐጅ ድረስ ዑምራዬን እፈታለሁ። አሁን ዑምራ ነው የማደርገው። ዑምራ መጀመሪያ አድርጌ ኢሕራሜን ፈትቼ ጨርሼ ዑምራዬን ነፃ ሆኜ ሌሎች ዒባዳዎች ሳደርግ ቆይቼ ሐጅ ሲመጣ ስምንተኛው ዙልሒጃ የሐጅ ወር ስምንተኛው ቀን ላይ የውሙ ተርዊያ ይባላል። እሱ ላይ ሐጅ ነይቼ ወደ ሚና እሄዳለሁ ማለት ነው። ይህ እንግዲህ ኢሕራም ማለት ምን ማለት ነው? ከኢሕራም በፊት ምን ይደረጋል? ከኢሕራም በኋላስ ምን ይከለከላል? የሚለውን ትንሽ ላንሳ። ኢሕራም ማለት አንድ ሰው ልብሱ ለወንዶች የሚለበሰው ልብስ እዚህ ጋር እንደምታዩት ከላይ የሚጣፋ ይህ ልብስ አለ፣ የሚሸረጥ ሌላ አለ። ከዚህ ውጭ ምንም አይነት የተሰፋ ልብስ መልበስ አይቻልም። ካልሲ ማድረግ አይቻልም። አንዳንድ ጊዜ የኢሕራም ልብስ ለብሶ ካልሲ የሚያደርግ ሰው አለ። ይህ ስህተት ነው። ካልሲ መደረግ አይችልም። ኮፍያ ማድረግ አይቻልም። ፓንት መልበስ አይቻልም። ፓካውት መልበስ አይቻልም። ውስጥ ላይም የሚለበሱ ነገሮች ምንም ነገር አይኖርም። ምንም ነገር አይኖርም። ኢሕራም የኢሕራም ልብስ በዚህ መልኩ ነው የሚለበስ። አንድ ሰው የኢሕራም ልብስ ስለለበሰ ብቻ ሙሕሪም ነው ወይም የሐጅ ወይም የዑምራ ስራ ውስጥ ገብቷል አይባልም። በመልበሱ ብቻ በንያው ነው የሚገባው። ይለብስና ንያውን ሲነይት لبيك اللهم عمرة لبيك اللهم حجا ብሎ የሐጅና የዑምራን ንያውን ሲያደርግ የሐጅ ወይም የዑምራ ስራ ውስጥ ገባ እንላለን። እዚህኛ ቦሌ ላይ ምንድነው የምናደርገው? ቤታችን ታጥበን እንሄዳለን። በ normal ልብስ ልንሄድ እንችላለን። የወንዶችን ኢሕራማችንን ይዘን እዛው ሙሰላ መስገጃ አለ ቦሌ ውስጥ። ይህንን ልብስ እንቀይራለን። ሌላውን ልብሳችን ሻንጣችን ውስጥ አድርገን ይህኛውን ነው የምንለብሰው። ኢሕራም ከለበስን በኋላ ንያችን እንላለን። ከኢሕራም ከለበስን በኋላ ወይም ንያ ካደረግን በኋላ ሽቶ መቀባት ክልክል ነው። ጥፍራችን መቁረጥ አንችልም። ጸጉራችን መንካት ወይም መንቀል አይቻልም። ስናበጥር እንኳ መበጠር የለበትም የሚሉ ዑለማዎችም አሉ። ምክንያቱም የመነቀል ጸጉር የመነቀል እድል ስለሚኖረው ማለት ነው። እነዚህን ነገሮች መጠንቀቅ ይኖርብናል። ጭንቅላታችንንም ማልበስ አንችልም። ይህንን እንዲህ መልበስ አይቻልም፣ መልበስ አይቻልም። ይህ ይከፈታል። ለወንድ ልጅ ነው እስካሁን እየተናገርኩ ያለሁት። እነዚህን ነገሮች ጥንቃቄ እናደርጋለን። ኢሕራማችን ልክ እንዳደረግን፣ ንያችን እንዳደረግን፣ እንደለበስ እንዳልኳችሁ ሽቶ መቀባት አይቻልም። የኢሕራሙም ልብስ መንካት የለበትም ሽቶ። ኢሕራም ከማድረጋችን በፊት ሰውነታችን ላይ ሽቶ ልናደርግ እንችላለን። ልብሱን ማስነካት የለብንም። ኢሕራማችን አድርገን ንያችን ካደረግን በኋላ ሁለት ረክዓ እንሰግዳለን። ሁለት ረክዓ ሱና ነው መስገድ። እነኚህ ሁለት ረክዓዎች የመጀመሪያው ረክዓ ቁል ያ አዩሃል ካፊሩን ሱረቱል ካፊሩን ይቀራል። ሁለተኛው ረክዓ ላይ ቁል ሁወ አላሁ አሐድ ሱረቱል ኢኽላስ ይቀራል። ሁለት ረክዓ ሰግዶ ዱዓ ማድረግ ሱና ነው ማለት ነው። የሴቶች ኢሕራም ልብስ የተለየ ልብስ የለም። ማናቸውንም ሊሸፍናቸው የሚችል ልብስን መልበስ ይችላሉ። የተሰፋ መሆን የለበትም አይባሉም። ሴቶቹ በደንብ ሊሸፍናቸው የሚችል ልብስ መልበስ ይችላል። እነኚህን ነገሮች ካሟላን በኋላ ወደ ሐጅ ወደ ዑምራ ገባን ማለት ነው። ምናልባት ኢሕራም የምናደርግበት የምንነይትበት ትክክለኛ ጊዜ መቼ ነው ሲባል ቦሌ ላይ ነይቶ መውጣት ይቻላል። አውሮፕላን ላይ ደግሞ የለምለም የምትባል ቦታ አለች። የኛ ሚቃት የኢትዮጵያውያን የንያ ቦታ የለምለም ነች። የሁሉም ሀገሮች በኢራቅ አቅጣጫ የሚመጣ በተለያየ አቅጣጫ የሚመጣ የራሳቸው የንያ ቦታ አላቸው። የኛ የንያ ቦታችን የለምለም የምትባል ሚቃታችን እሷ ነች። ያችን ሚቃት ያችን ቦታ ኢሕራም ሳናደርግ ወይም ንያችን ሳንነይት ልብሳችን በትክክል ሳንለብስ ማለፍ አይቻልም፣ ማለፍ አይቻልም። አውሮፕላን ውስጥ ምናልባት ሳውዲ ኤርላይንስ አሁን ደግሞ የኢትዮጵያ አየር መንገድም የሚናገሩ ይመስለኛል። ሳውዲ ኤርላይንስ እንደሚናገሩ አውቃለሁ። አሁን ሚቃት ደርሷል እንዲህ ተዘጋጁ የሚል ይነገራል። ሚቃት ላይ ልንገባ 5 ደቂቃ ቀርቶናል፣ 10 ደቂቃ ቀርቶናል ተብሎ ይነገራል። በዛን ሰዓት ንያችንን አስተካክለን ንያችን ማድረግ እንችላለን። ግን እርግጠኛ ለመሆን ቦታውን ላለማለፍ ቀደም ብሎ ነይቶ ከቦሌም ንያውን አስሮ መሄድ ይቻላል። ቦሌ ላይ ያለን ልብሳችን ለብሰን ንያችንን አድርገን ሁለት ረክዓችን ሰግደን خلاص ሙሕሪም ነን ማለት ነው። ከዛ በኋላ የሐጅና የዑምራ ስራ ውስጥ ገብተናል ማለት ነው። ይህ በጣም ወሳኝ ነው። በጣም ብዙ ጊዜ ያጋጠመኝ ስህተት ብዙ ቦታ ላይ ሰዎች ያለማወቅ ሚቃቱን አልፈውት ጀዳ ገብተው ጀዳ ላይ የሚነይቱ ሰዎች አሉ። እነኚህ ሰዎች ሁለት አማራጭ ነው ያላቸው። አዩሃ الإخوة፣ አንደኛው አማራጭ ተመልሶ ቦታው ላይ ነይቶ መግባት ነው። ይህ የማይቻል ነገር ነው። መመለስ የሚቻልበት ሁኔታ አይደለም ያለው። ሁለተኛው አማራጭ ቅጣት ከፋራ ይኖርባቸዋል። ቦታውን አልፈው በመምጣታቸው ምክንያት ዑምራቸውን ይቀጥላሉ። እዛው ላይ ባሉበት ጀዳ ላይ ሐርመው ወደ መካ ይገቡና ዑምራቸውን ያጠናቅቃሉ። ነገር ግን ቅጣት አለባቸው። በግ ወይም ፍየል ሰደቃ እዛው ለሐረም ሰደቃ መስጠት አለባቸው። የሚከፈልባቸው ባንኮች አሉ። እዛ ጋር ሄደው ቅጣታቸውን መክፈል ይኖርባቸዋል። ያ ሰደቃ ለመሳኪኖች የሚከፋፈል ይሆናል። ይህንን ባለማወቅ ግን ሰዎች ኢሕራም ልብስም ሳይለብሱ የሚያልፉ ሰዎች አሉ። የለምለምን አልፈው ጀዳ የሚገቡ ባለማወቅም ኢሕራም ልብስ በመልበስ ብቻ ወደ ሐጅና ዑምራ የገባን የሚመስለን ሰዎችም ስህተት ነው። ኢሕራም ልብስ መልበስ ብቻውን አይደለም፣ ንያ ያስፈልገዋል። ኢንሻአላህ አሁን ጌታዬ ተቀበለኝ፣ አቤት ወደ አንተ መጥቻለሁ፣ አሁን ዑምራ አድርጌ ዑምራዬን ጨርሼ እስከ ሐጅ ድረስ ቆይቼ ሐጄን ደግሞ አደርጋለሁ ብለን መነየት መቻል አለብን። ይህንን ስናደርግ ነው ወደ ሐጅና ዑምራ ስራው በትክክል ገብተናል ማለት የሚቻለው ማለት ነው። ኢሕራም ሚስጥሩ ምንድን ነው? አፈጻጸሙ ይህ ከሆነ የማይተገበሩት ነገሮች ምን እንደሆኑ አንስቻለሁ። መደረግ ያለባቸውን ነገሮች አንስቻለሁ። ሚስጥሩ ምንድን ነው? ለምንድን ነው እንዲህ አይነት ልብስ የምንለብሰው? ባዶ ከላይ ብቻ ጣል የምትደረግ ከታች ደግሞ ሽርጥ ብቻ አድርገን አላህ ፊት የምንቆመው ሚስጥሩ ምንድን ነው? ምን አይነት መልእክት ነው ያለው? ዑለማዎች ምን ይላሉ? እነኚህ ሁለት ነጫጭ ልብሶች የሚወክሉት ከፈንን ነው። ዱንያን በሙሉ ጥለን ትተን ከፈናችንን ብቻ ለብሰን አላህ ፊት ቆመን ማረን የምንልበት አጋጣሚ፣ አኼራን እንድናስታውስ ቀብርን እንድናስታውስ ነው ይህ አለባበስ የተደነገገው። ሁላችንም ዱንያ ውስጥ የምንለፋባቸው ጉዳዮች፣ ውጣ ውረዶች ይኖሩናል። ነገር ግን መቋጫችን መጨረሻችን ሞት ነው። ኩሉ ነፍሲን ዛኢቀቱል መውት ወኢነማ ትወፈውነ ኡጁረኩም የውመል ቂያማ። ሁሏም ነፍስ ሞትን ቀማሽ ነች። ምንዳችሁን የምትከፈሉት የቅያማ ቀን ነው። ፈመን ዙሕዚሐ ዐኒ ናር ወኡድኺለ ልጀነተ ፈቀድ ፋዝ። ከጀሃነም ርቆ ጀነትን መግባት የቻለ ሰው እድለኛ ነው፣ ውጤታማ ነው። ይህ የማይቀርን ሞት እንድናስታውስ ነው። ሱብሓነላህ፣ ዘውድ ያደረገ ንጉስ ዘውዱን መልበስ አይችልም፣ ጭንቅላቱን ማልበስ ስለማይቻል። ኢሕራም የለበሰ ሰው ይህን ራሱን ማልበስ አይችልም። ምናልባት ሰዓት ይፈቀዳል፣ ቀበቶ ይፈቀዳል፣ እንዳይወድቅብን ኢሕራማችን ማሰር እንችላለን። መነጽር ማድረግ ይቻላል። ከዛ ውጭ ግን የተለያዩ ጌጣጌጦችን አድርጎ የተለየ አይነት አለባበስ የተለየ አይነት ነገር አድርጎ መቅረብ አይቻልም። የኢሕራም ልብስ የሁሉም ሰው አንድ አይነት ነው። ሁላችንም የምንለብሰው ይህችኑ ከፈናችንን ነው። ምንም ነገር ውስጥ የለንም። ባዶአችንን አላህ ፊት የምንቀርብበት ነው። ይህ ትልቅ ትልቅ ትምህርት፣ symbolic የሆነ ተምሳሌታዊ የሆነ ውከላ ነው ማለት ነው። በተለይ ደግሞ 4 ሚሊዮን 5 ሚሊዮን ሰው በተሰበሰበበት ላይ ሁሉም ከፈን ለብሶ ማየት አኼራን እንድናስታውስ፣ ቅያማን እንድናስታውስ፣ አላህ ፊት መቆምን እንድናስታውስ፣ ነገ ከፈናችንን ብቻ ለብሰን ቀብር ውስጥ እንደምንገባ ምንም አይነት ንብረታችን እንደማይከተለን እንድንገነዘብና ውስጣችን በደንብ እንዲገባ የምናደርግበት ክስተት ነው ማለት ነው። ኢሕራም እንዳልኳችሁ ተምሳሌታዊ አገላለጽ ነው። የሰው ልጅ እኩልነት የምናሳይበትም ነው። አላህ ስብሓነሁ ወተዓላ ሁላችሁም ባሮቼ እኩል ናችሁ፣ የምትበላለጡት በተቅዋችሁ ብቻ ነው። ኢነ አክረመኩም ዒንደላሂ አትቃኩም። አላህ ዘንድ ይበልጥ አላህን የሚፈራው ብቻ ነው ቀዳሚው እንጂ ማናችሁም በዱንያዊ ጉዳይ ላይ አይደለም የምትሽቀዳደሙት። ይህ ሁላችሁም እኩል ናችሁ ለኔ የሚል መልእክት የሚተላለፍበት ነው ማለት ነው። እነኚህን ነገሮች ከፈጸምን በኋላ ወደ ሐጅና ዑምራ ስራ ገብተናል። አሁን ኢሕራምን አይተናል። ከዛስ ምንድን ነው የምናደርገው? ዑምራ እንዴት ነው የሚፈጸመው? ኢሕራማችን አድርገን ቅድም እንዳልኳችሁ ዑምራ ፈጽመን ዑምራችንን ጨርሰን ከዛ በኋላ ለሐጅ ደግሞ የሐጅ ቀን ዙልሒጃ 8 ላይ በአዲስ ሐጅ ነይተን የምንሄድበት እንደሆነ ተነጋግረናል። ኢንሻአላህ ቀጣዩ ፕሮግራሜ የሚሆነው ዑምራ እንዴት ነው የሚፈጸመው የሚለውን አንድ በአንድ የምናይበትና በመሃሉም ያሉትን ጥበቦች የምንረዳበት ይሆናል ኢንሻአላህ። ይህ ضيوف الرحمن የአራሕማን እንግዶች የተሰኘው ፕሮግራማችን ነው። جزاكم الله خيرا። صلى الله وسلم وبارك على سيدنا محمد وعلى آله وصحبه وسلم። السلام عليكم ورحمة الله وبركاته።
لبيك اللهم لبيك، لبيك لا شريك لك لبيك.